ሰላም፣ እንዴት ናችሁ? ዴታ Accounting Staff ቤተሰቦች፣ እንግዲህ ዛሬም በአዲስ ትምህርት ወደ እናንተ መጥቻለሁ። ስለ journal entry ምን ይመስላል የሚለውን አብረን እናያለን። አንድ ሁለት definition አይተን ከላይ የምናየው ስለ journal entry ላይ እንዴት እንደምንመዘግብ transaction ኦችን ነው። ስለዚህ በጣም ብዙ example ኦችን አብረን እናያለን፣ አብረን እንመዘግባለን። ምን ምንድን ነው የሚያስፈልጉት፣ ምን ምን ነገሮችን ያካትታል journal entry፣ ለምንስ ይጠቅማል የሚለውን አብረን እናያለን ማለት ነው። ስለዚህ ይህን channel subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። እንዲሁም ደግሞ ለሌሎች እንዲደርስ ይጠቅማል ካላችሁ፣ የሚያስተምራችሁ ከሆነ ቻናሉን share፣ subscribe፣ like አድርጉት። እስከ መጨረሻው ድረስ አብራችሁ ይቆዩ። ስለዚህ journal entry ስንል ከ definition ኑ ስንጀምር it is record keeping process that chronologically listed the transaction and events and assign each to specific account ይላል እና journal entry ስንል በአጠቃላይ chronological list ኡን ጠብቀን transaction ኦችን እና እያንዳንዱን event ኦች የምንመዘግብበት፣ record የምናደርግበት process ነው ማለት ነው። ምንድነው? በአንድ company ላይ የሚፈጠሩ transaction ኦች ይኖራሉ። ስለዚህ እነዛን transaction ኦች ወይም ደግሞ እነዛን event ኦች በስነ ስርዓት ቅደም ተከተላቸውን ጠብቀን የምንመዘግብበት process journal entry ብለን እንጠራዋለን ማለት ነው። Type of journal entry የምንላቸው እንግዲህ በጣም ብዙ አይነት type of journal entry ይኖራሉ። ከ standard፣ adjusting and reversing ን ጨምሮ የራሳቸው የሆነ specific purpose እና unique ያላቸው የተለያዩ type of journal entry ዎች አሉ። እንዲሁም ደግሞ journal entry ላይ record ስናደርግ from purchase to sale ማለት እያንዳንዱን transaction ከመግዛት እስከ መሸጥ ድረስ፣ disburse እስከ ማድረግ፣ እስከ መልቀቅ ድረስ፣ እንዲሁም ደግሞ receipt ኦች ይኖራሉ፣ journal entry ዎች ይኖራሉ። ስለዚህ እያንዳንዱ financial action company ከ company ትልቅም ሊሆን ይችላል፣ ትንሽ company ዎች ሊኖሩ ይችላሉ። ስለዚህ በእነዚህ company ዎች የተፈጠረው እያንዳንዱ financial record ይደረጋሉ ማለት ነው። ስለዚህ each journal entry ላይ እያንዳንዱ transaction፣ እያንዳንዱ event በዛ company ላይ የተፈጠረው ግዥም ሊሆን ይችላል፣ ሽያጭ ሊሆን ይችላል፣ የተለያዩ disbursement ኦች ሊሆኑ ይችላሉ ማለት ነው። ስለዚህ chronologically order ኡን ጠብቆ list ይደረጋል ማለት ነው። ስለዚህ ይህን ነገር record የምናደርግበት process ነው journal entry ማለት ነው። Journal entry ለምንድን ነው የሚያስፈልገው ብለን ስናይ why do we need record transaction ኦችን፣ ስለዚህ ለምን journal entry አስፈለገ ወይ ደግሞ በሌላ ቋንቋ ለምን transaction ኦችን record ማድረግ መመዝገብ ለምን አስፈለገ የሚለውን ስናይ የመጀመሪያው የ company ያችንን ቢዝነስ ወይም ደግሞ የ company ያችንን performance ኡን፣ የዛን company ወይ ደግሞ የዛን business performance measure ለማድረግ፣ ለመለካት ነው የመጀመሪያው transaction ኦችን record ማድረግ ያስፈለገው ማለት ነው። ስለዚህ ያ company ወይም ደግሞ ቢዝነሳችን ምን ላይ ነው ያለው፣ ትርፍና ኪሳራው ምን ላይ ነው፣ አሁን ላይ ያለበት performance ምን ላይ እንደሆነ ለመገምገም፣ ለማየት ማለት በጥሩ ሁኔታ እየሄደ ነው ወይንስ መስተካከል ያለባቸው ነገሮች አሉ የሚለውን ነገር measure ለማድረግ፣ ለመለካት የእነዚህን transaction ኦች መመዝገብ ያስፈልጋል ወይም ደግሞ journal entry ያስፈልገናል ማለት ነው። ሌላው cash flow ኣችን manage ለማድረግ ነው። ስለዚህ cash flow ኣችን እንዴት ነው manage ማድረግ የሚኖርብን? እያንዳንዱን transaction ኦች record ስናደርግ የተፈጠሩትን transaction ኦች ስናይ manage ማድረግ እንችላለን በቀላሉ ማለት ነው። ሌላው ደግሞ tax ኣችንን time ኡን ጠብቆ፣ ጊዜውን ጠብቆ ምን ለማለት ለመክፈል ወይም ደግሞ useful የሆነ tax time እንዲኖረንም transaction ኦቻችንን record ማድረግ ወይም ደግሞ journal entry ያስፈልገናል ማለት ነው። ስለዚህ journal entry is record of financial transaction have journal number ይኖረዋል፣ እንዲሁም ደግሞ date ይኖረዋል፣ account ይኖረዋል፣ reference number ይኖረዋል፣ debit እና credit side ይኖረዋል ማለት ነው። ስለዚህ journal entry ላይ ስንመዘግብ እነዚህ ነገሮች ግዴታ ናቸው ማለት ነው። Date፣ account ኡ ምንድን ነው? Cash ነው፣ supply ነው፣ equipment ነው፣ miscellaneous ነው፣ ምንድን ነው የሚለውን account በሚለው ስር ወይም ደግሞ affect የሚያደርገውን ማለት ነው። ወይም ደግሞ affect የሚያደርገውን መግለጽ ይኖርብናል በዚህ። እንዲሁም ደግሞ ያ account number ወይም ደግሞ የ account ኡ supply ሊሆን ይችላል፣ cash፣ equipment ሊሆን ይችላል። ያ reference number ካለው reference number ኡን መጻፍ ይጠበቅብናል። Debit ወይም ደግሞ credit side ኡ ላይ ማስቀመጥ ይኖርብናል ማለት ነው። ስለዚህ account ኡ ወይ debit ነው ወይ credit side ነው ሊሆን የሚችለው ማለት ነው። ስለዚህ በ debit side መመዝገብ ያለበትን በ debit side፣ በ credit side መመዝገብ ያለበትን ደግሞ በ credit side መመዝገብ ይኖርብናል ማለት ነው። ስለዚህ journal entry እነዚህ format ኦች ያስፈልጉታል ማለት ነው። በእርግጥ ከዚህ ቀጣይ ከምናያቸው example ኦች ላይ እናየዋለን። ስለዚህ ከዚህ በመቀጠል example ኦቹን እንዴት እንደምንመዘግብ እናያለን ማለት ነው። ስለዚህ እዚህ ጋር እንዳየነው ልክ journal entry እነዚህ date፣ account፣ reference number እንዲሁም ደግሞ debit እና credit ያስፈልገዋል እንዳልነው ልክ እዚህ ጋር ስንመጣውን በዚህ format መሰረት መመዝገብ ስንመዘግብ እነዚህ ነገሮች አካተተ መሆን አለበት ማለት ነው። የመጀመሪያው ጥያቄ ምን ይላል?
The following asset were received from ኪያ አህመድ ይልና እንግዲህ ኪያ አህመድ የሚል company ወይም ደግሞ ድርጅት ወይም ደግሞ ግለሰብ እንበለው እና ሲነሳ መጀመሪያ ላይ company ው ሲመሰረት ኪያ አህመድ ይዞት የተነሳው cash 130,100 ብር፣ account receivable 30 ሺ፣ supply 11,400፣ office equipment 125,500 ብር ነው ማለት ነው። ስለዚህ እኛ አሁን እንዴት ነው የምንመዘግበው፣ ምኑን ነው affect የሚያደርገው የሚለው እናያለን ማለት ነው። ስለዚህ የመጀመሪያው cash ን ስንመዘግብ አሁን እዚህ ጋር ልክ መጀመሪያ ገና እየተነሳ ነው ኪያ አህመድ የሚባል ግለሰብ አንድ company ሲያቋቁም፣ ይህን ደግሞ በቃ just ኪያ አህመድ ብለን እንውሰደው እና እዚህ ጋር cash 130,100 ይዞ ነው የተነሳው ማለት ነው። ስለዚህ እዚህ ጋር ምንድን ነው affect የሚያደርገው የሚለውን ነው። Date እንደምታዩት April 1 እንላለን። Account ኡ cash ነው። እዚህ cash እንልና reference number እኔ ስላላስቀመጥኩበት ነው። ነገር ግን እዚህ ጋር reference number ቢኖረው እዚህ ጋር reference number እናስቀምጣለን ማለት ነው። ስለዚህ ገና እየተነሳ ስለሆነ 130,100 ብር ይዞ ስለዚህ debit side ነው የምናስቀምጠው ማለት ነው። Cash ኣችን normal balance ነው። ስለዚህ normal balance ኡ ደግሞ የ cash debit ነው ማለት ነው። ስለዚህ just የ cash normal balance debit ስለሆነ እዚህ ጋር 130,100ን ገና መጀመሪያ ላይ ይዞ እየተነሳ ስለሆነ normal balance ኡ ላይ እንመዘግባለን ማለት ነው። ስለዚህ cash ኡን በዚህ መልክ ከመዘገብን account receivable ነው። አሁንም account receivable normal balance ኡ ምንድን ነው የሚለውን ነው ማወቅ የሚጠበቅብን። ስለዚህ account receivable ም normal balance ኡ debit side ነው። ስለዚህ እዚህ ጋር እንመጣና account receivable ብለን normal balance ኡ ላይ debit side ኡ ላይ 30,000 ብለን እንመዘግባለን ማለት ነው። እናንተ ከፈለጋችሁ just ራሳችሁንም ለመገምገም እንትንም ለማለት ያክል ቪዲዮን pause እያደረጋችሁ የቱ ጋ ነው ምንድን ነው affect የሚያደርገው የሚለውን እያያችሁት መሄድ ትችላላችሁ። ግን እኛ እንደዚህ እያደረግ ከፈለጋችሁ ደግሞ ከኔ ጋር አብረን እየሰራን ነው መሄድ እንችላለን ማለት ነው። ስለዚህ ሁለተኛው ደግሞ ምንድነው? Supply ነው። Supply አሁንም normal balance ኡን ነው ማወቅ የሚጠበቅብን። አሁንም የ supply normal balance ኡ debit side ነው። ስለዚህ እዚህ ጋር መተን normal balance ኡ ላይ 11,400 ብር ብለን በ debit side እናስቀምጣለን። ሌላው office equipment ነው። Office equipment ብለን 125,500 ብር እዚህ ጋር እናስቀምጣለን ማለት ነው። ስለዚህ debit side ነው ሁሉም affect የሚያደርገው። ለምን? ኖርማል ባላንሳቸው የካሽም የአካውንት ሪሲቬብልም የሰፕላይም የኦፊስ ኢኩፕመንትም ሁሉም debit ስለሆነ በ debit side እናስቀምጥ። እዚህ ጋር መተን credit side ኡ ላይ አጠቃላይ ካፒታሉ የኪያ ካፒታል ምን ያክል ነው የሚለውን እነዚህ ድምር 297,000 ይሆናል። ስለዚህ እናንተ ድምሩን check ማድረግ ትችላላችሁ። ስለዚህ credit side ኡ ደግሞ ካፒታል ለምን capital normal balance ኡ credit side ስለሆነ እዚህ ጋር አጠቃላይ ልክ ሲነሳ ይዞት የተነሳውን ካፒታል 297,000 ብለን በ credit side እናስቀምጣለን ማለት ነው። ሌላ ወደ ሁለተኛው ስንሄድ አሁንም April 1 ላይ paid 3 months rent on a lease rental contract ይላል። ስንት? 60,000 ብር ማለት አሁንም ለ rent የሚሆን እዚህ ጋር እዚሁ April 1 ላይ ለ3 ወር የሚሆን paid አድርጓል ማለት ነው። ለምን? እዚህ ጋር prepaid rent ነው። Prepaid rent እያደረገ ነው። ለሚቀጥሉ 3 ወራት ያክል ለኪራይ የሚሆን 60,000 ከፍሏል ማለት ነው። ስለዚህ April 1 እንላለን። እዚህ ጋር prepaid rent ስለሆነ ቅድሚያ ክፍያ ነው። ስለዚህ cash ኣችን ቅድሚያ ነው የከፈልነው በ60,000 ማለት ነው። ስለዚህ cash ኣችን በ60,000 ስለሚቀንስ የ cash የሚቀንስ ከሆነ ደግሞ credit side ላይ ነው የምንመዘግበው ማለት ነው። ስለዚህ prepaid rent እንልና debit side ላይ 60,000 አስቀምጠን cash ኣችን ደግሞ credit side ላይ በ60,000 እንመዘግባለን ማለት ነው። ሌላው እዚሁ ጋር paid one year premium on property and casualty insurance policy 12,000 ማለት ነው። ይህም እንደምታዩት prepaid insurance እየከፈልን ነው። ለስንት? ለአንድ አመት ያክል ኢንሹራንስ። ኢንሹራንስ እንግዲህ ቀድመን ብዙ ጊዜ life insurance፣ የመኪና ኢንሹራንስ፣ የተለያዩ ኢንሹራንስ አይነቶች ቅድሚያ ነው ሰው የሚገባው። ስለዚህ ለምሳሌ life insurance ቀድመን እየከፈልን እየከፈልን እንኖርና የሆነ ሰዓት ላይ ስንታመም ወይ ደግሞ የሆነ ሰዓት ላይ በሚያስፈልገን ሰዓት ምን እንልበታለን ማለት ነው፣ እንታከምበታለን ወይ ደግሞ እንገለገልበታለን ማለት ነው። ስለዚህ እዚህ ጋም paid one year premium ነው የከፈለው ማለት ነው። ስለዚህ cash 12,000 ስለከፈለበት cash ኣችን affect ይሆናል ማለት ነው። ስለዚህ cash ኣችን affect ሲያደርግ credit side ላይ እንመዘግብና prepaid insurance ኡ ደግሞ normal account ኣችን ነው affect የሚያደርገው። ስለዚህ prepaid insurance ኣችን በ debit side እንመዘግባለን ማለት ነው። ስለዚህ ሁለት ነገሮችን ነው affect የሚያደርገው፣ አንደኛው prepaid insurance ነው፣ ሁለተኛው ደግሞ cash ነው። ስለዚህ በዚህ መልኩ መመዝገብ እንችላለን ማለት ነው። ሌላው አሁንም April 4 ላይ received cash from client as advance payment አሁንም እዚህ ጋር 50,000 እየተቀበልን ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው? In advance ነው።
payment የተቀበለ ወይ ደግሞ ድርጅቱ in advance 50,000 ከፍሎናል፣ ነገር ግን service ኡን አልሰጠነውም ማለት ነው። ስለዚህ እዚህ ጋር አሁን እንዴት ነው መመዝገብ ያለብን የሚለውን አንደኛው የመጀመሪያው ነገር cash ነው። Cash እጃችን ላይ ስለተቀበልን cash ስለተቀበልን debit side ላይ መመዝገብ አለብን ማለት ነው። ስለዚህ cash ኣችን ጨምሯል። እዚህ ጋር አይታችሁ ከሆነ client ወይም ደግሞ ደንበኛችን in advance ነው payment የፈጸመልን ለምንሰጠው service፣ ገና ወደፊት service ልንሰጠው እሱ ደግሞ in advance payment እየፈጸመልን ነው። ስለዚህ እዚህ ጋር ምንድን ነው የምንመዘግበው? Debit side ኡ ላይ cash እንልና በ50,000 debit እናደርገዋለን። Unearned revenue ብለን ደግሞ በ credit side እናስቀምጠዋለን ማለት ነው። ለምን ይህን unearned revenue ያልነው ገና service ኡን አልሰጠንም፣ ወደፊት ነው የምንሰጠው ማለት ነው። ስለዚህ ወደፊት ለምንሰጠው service ቅድሚያ ስለተቀበልን እዳ አለብን ማለት ነው። ምን አይነት እዳ ነው ያለብን? የ service የምንሰጠው የ service እዳ አለብን። ስለዚህ ያን service ገና ወደፊት ስለምንከፍለው ያልተከፈለ service ኡ ያልተሰጠ ነው። ስለዚህ service ኡን ስላልሰጠን unearned revenue ብለን በ50,000 credit እናደርግና cash ኣችን ደግሞ በ debit side 50,000 እናደርገዋለን ማለት ነው።
Journal entry ላይ አሁንም transaction ኦችን መመዝገባችን እንቀጥላለን። በቀጣይ part two ን ይዤላችሁ እመጣለሁ። Part one ን እዚህ ላይ እናቆምና እስከ ኤፕሪል 30 ድረስ ነው የምንመዘግበው በጣም ብዙ transaction ኦችን። ስለዚህ ሁለተኛው ቪዲዮ እንዳያመልጣችሁ ቻናሉን share፣ subscribe እና like አድርጉት። እንዲሁም ደግሞ ለጓደኞቻችሁ እንዲደርስ እናንተ ከተማራችሁበት ከወደዳችሁት share አድርጉት። ለዛሬ እዚህ ላይ እናቆማለን። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።